አላህ ወጥቶ ከመቅረት ከድንገተኛ አሟሟት ሁላችን የሚጠብቀን። የሀገሬ ልጆች እችነታችን አስታውሳችኋት? የኔ ከርታታ የኔ ምስኪነት ወላሂ ነው የምላችሁ። ከሞቱ አሟሟቱ ዛሬ መሞቷን ሰማውና እሷ አንዴ በቃ ሂዳለች። ግን የሆነ መዝናኛ ቦታ ወድቃ ነው ሰዎች ያነሷትና ያስጠጓት እህቶቻችን ሆኑ ወንድሞቻችን በሰዓቱ ልጅቷ ያለባትን በሽታ አላወቁም ነበረ። ዛሬ ግን በምን በሽታ እንደሞተች ሲነገር ሰማ በጣም ነው የደነገጥኩት። እህት ወንድሞች አላህ ይጠብቃችሁ። በእርግጠኝነት አሰሮቿ መጀመሪያ ወጥተው የጣሏት በዚህ ምክንያት ሳይሆን አይቀርም። በዚህ አጋጣሚ እንደዚህ ያለ በሽታ ያለባቸውን አረቦች የምትንከባከቡቶች ባካችሁን ጥንቃቄ አድርጉ። ምክንያቱም ይሄ በሽታ በቀላሉ ከሰው ወደ ሰው ይተላለፋልና። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። ውድ ቤተሰቦቼ የሀገሬ ልጆች አላህ ወጥቶ ከመቅረት ከድንገተኛ ነገር ሁላችንም ይጠብቀን። ቀደም ሲል ፎቶዋን ያያችኋት እህታችን ከቀናቶች በፊት በ social media የሆነ መዝናኛ ቦታ ወድቃ ተገኝታለች እና ባካችሁን ድረሱላት ብለው መዝራ የሚሰሩ ወንድሞቻችን ቪዲዮ ሰርተው post አድርገው ነበር እና social media ውን በሰፊው ቪዲዮዋን ተቀባብሎት እንደነበር ሁላችንም የምናስታውሰው ነው። እና ወንድሞቻችን በተቻላቸው አቅም የሚያስጠጋ ሰው እስከሚገኝላት ብለው እነሱ በአገኙት አጋጣሚ የቻሉትን ያክል ሲተባበሯት ቪዲዮ ቀርጾ አይተን ነበር ማለት ነው። እና አልሐምዱሊላ ብዙ መልካም ወንድም እህቶች ስላሉ ሌላ የሚያስጠጓት ማረፊያ ክፍል የሚሰጧት የሚንከባከባት እህቶች ችግር የለም ከኛ ጋር ትንጣ ብለው እነሱም አንስተው ወደ ቤታቸው አስገብተዋት እንደነበረ እንግዲህ ብዙዎቻችን ቪዲዮን አይተነዋል። ምክንያቱም social media ላይ በሰፊው እየተዘዋወረ ስለነበር ማለት ነው። እና እነዚያ ወንድሞች ሲሉ የነበሩት ምንድን ነው? ያለባት በሽታ ወይንም የህመሟ ምክንያት ምን እንደሆነ የምናውቀው ነገር የለም። የምታውቋት ካላችሁ ወይንም ደግሞ ይችን ልጅ መርዳት የምትፈልጉ ካላችሁ ብለው ቪዲዮ ሰርተው ስልክ ቁጥር ሁሉ አስቀምጠው ነበር ማለት ነው። እና ይህች እህታችን እነዚያ ያነሷት እህቶቻችን መጀመሪያ ወንዶች ናቸው ያገኟት። ከዚያ በኋላ ግን አንስተው እህቶች አስጠግተዋት ነበር ማለት ነው። ከዛ ያው የግል ሕክምና አስገብተዋት እየታከመች ነበረ። ልጅቷ እንዳያችኋት በዚህ በህመም ውስጥ እንኳ ሆና ቆንጆዬ ነች። ወላሂ እንዴት እንደምታምር የኔ ከርታታት። ለዚህ ነበር ያ ሁሉ ድካም፣ ያ ሁሉ ልፋትሽ፣ ያ ሁሉ መንከራተትሽ። ኧረ አላህ እየወጥቶ ከመቅረት አንተ ጠብቀን። ሰው ሰርቼ ያልፍልኛል ብሎ ተሰዶ ውድ የሆነ ህይወቱን እንደዚህ እንደወጡ መቅረት በጣም ያሳዝናል። ልጅቱ በሰዓቱ መናገር ትችላለች። ስሟን ስትናገር ሰምቻታለሁ። ማን ነበር ያለችው አላቅም። ይስሙ ነው መሰል ሙሄን ድረስ እንደዛ ነገር ወደ ወሎ አካባቢ ከሚሴ አካባቢ እንደሆነ የዚህ አካባቢ ተወላጅ እንደሆነች ነው የሰማሁት። እና እኔ ከሀገሯም ሆነ ከስሟ ጉዳይ የለኝም። እና ውድ ቤተሰቦች እነዚህ እህቶች እነዚህ ወንድሞች በቅንነት ብቻ ኢትዮጵያዊ እህታቸው ስለሆነች ብቻ አንስተው አስጠጓት። ያለባት በሽታ ምን እንደሆነ ምንም የሚያውቁት ነገር አልነበረም። ከዛ እነሱ አንስተው የግል ሕክምና አስገብተዋት እያሳከሟት ነበር ማለት ነው። እና ከገባች በኋላ በሽታው እንደጠናባት ሲያውቁ ግዴታ የመንግስት ሕክምና ወይም የመንግስት ሆስፒታል ገብታ መታከም እንዳለባት ሲነገራቸው ልጅቷን እንግዲህ አንስተው ወስደው የመንግስት ሆስፒታል አስገብተዋት እየታከመች ነበር አሉ ማለት ነው። ከዛ እየታከመች እያለ ግን እንግዲህ ህመሙ የመጨረሻ ደረጃ ላይ ስለደረሰባት ታክማ መዳን አልቻለችም እና ዛሬ ሞተች ሲባል ሰማሁ። አላህ ይዘንላት፣ ለቤተሰቦቿም አላህ መጽናናትን ይስጣቸው፣ አላህ ሶብሩን ይስጣቸው። እና ውድ ቤተሰቦች በቃ እሷ እንግዲህ በእርግጥ ካላህ በታች ሰበቡ ቢደርስላት በሰዓቱ ሰው ደርሶላት በጊዜው ብትታከም ኑሮ ልትድን ትችል ነበር። ምክንያቱም በሽታው በጣም በሀገራችን የታወቀ በሽታ ነው። በጣም ብዙ ሰዎች ይታመማሉ። ይህም በሽታ ግን የሚታዘዝላቸውን መድኃኒት በስነ ስርዓት ተከታትሎ ከወሰዱ፣ ሕክምናቸውን ከተከታተሉ በጣም ብዙ ሰዎች እኔ ታክሞ የዳኑ ሰዎችን አውቃለሁ። እና ይቸታችን ግን የሰው ቤት ስለሆነ እንግዲህ ህመሟን ደብቃም ሊሆን ይችላል። በሰዓቱ ሂዳ ስላልታከመች በሽታዋ የመጨረሻ ደረጃ ሲደርስ በእርግጠኝነት ኢጃዛ ቤትም ትሁን አሰሪዎቿም ይሁኑ ይችን ልጅ አውጥተው መዝናኛ ቦታ ላይ የጣሉባት ምክንያት ይሄ በሽታ ከሰው ወደ ሰው እንደሚተላለፍ ስላወቁ ነው ብዬ ነው የማምነው ማለት ነው። ለምን ብትሉ ሌላ በሽታ ቢሆን ሆስፒታል ሊያስጠጓት ይችሉ ነበረ፣ ቤታቸው ውስጥ ሊያስቀምጧት ይችሉ ነበረ። ሀታ ይሄ ኢጃዛ ቤቶች እንኳ ቢሆኑ ያው አሁን ላይ የሚደረገውን ነገር በ social media ስለሚያዩ እኛ ወተን እንኳ ብንጥላት ሌላ ተባብሮ ሐኪም ቤት የሚያስገባት ሰው አይጠፋም፣ እኛ ህገ ወጦች ነን እያሉ በኢጃዛ ቤትም ብዙ እህቶች እንደዚህ ያለ ነገር ሲደርስባቸው አውጥቶ የሆነ ቦታ ላይ ይጥላሉ። እና በዚህ ምክንያት ሳይሆን አይቀርም እነሱ ራሱ አውጥቶ ይጣሏት። ግን እነዚህኞቹ ተጥላ ያገኟት እህት ወንድሞቻችን ልጅቱ የታመመችው በሽታ ምን እንደሆነ ስላላወቁ እሷም ያለባትን በሽታ አልተናገረችም ነበረ። ምክንያቱም የልላችሁ የቻልኩት ቪዲዮ ላይ ማለት ነው ያለባትን በሽታ ምን እንደሆነ ህመሟ እኛ የምናውቀው ነገር የለም። ግን ደክማለች፣ ታማለች። የምታውቋት ካላችሁ ወይንም ደግሞ ባታውቋትም ደግሞ ላላ ብላችሁ መርዳት የምትፈልጉ የምትችሉ፣ ሳውዲ አረቢያ ሪያድ ነበር እንትን ጅዳ ነበር ስትኖር የነበረችው እና በዚህ መርዳት ትችላላችሁ ብሎ ስልክ ቁጥር አስቀምጠው ነበረ። ከዛ ግን የልጅቱ በሽታ እኔ ዛሬ ነው በሽታዋ ምን እንደሆነ ሲነገር የሰማሁት፣ ወይንም ደግሞ ሞተችበት የተባለው የበሽታ አይነት የትቢ በሽታ እንደሆነ ነው ሲነገር የሰማሁት እና በጣም ደነገጥኩ። ለምን ብትሉ የአገሬ ልጆች ትቢ በሽታ በቀላሉ ከሰው ወደ ሰው እንደሚተላለፍ ሁላችንም እናውቃለን። እና እነዚህ እህቶቻችን ደግሞ በሽታዋ ምን እንደሆነ ስላላወቁ ጥንቃቄ ሳያደርጉ ነበር ሲንከባከቧት የነበረ። የእህትነታቸውን የወንድምነታቸውን በቃ አርቧት ነው፣ በቃ ፀሐይ ነው፣ በቃ እንደዚህ ብላ ነው ምናምን ነገር ብለው በቅንነት ነበር እንጂ ሲተባበሯ ሲያግዟት የነበረ። ይሄ በሽታ ስላለባት ጥንቃቄ አድርገን ማክስ ለብሰን ጓንት ለብሰን እንዲሁም ደግሞ ስትስል አክታዎች ምናምን በጥንቃቄ በተሞላበት መንገድ እናድርግ አላሉ። ለምን ከዛ በፊት የሆነ የሐኪም ማስረጃ ስለሌላት በሽታዋን አላወቁም ነበር እና እሷ አንድ ሄዳለች። እንዳልኳችሁ ሕክምና ብትገባም በሽታዋ የመጨረሻ ደረጃ ስለደረሰ እንጂ ትቢ በሽታ በቀላሉ ታክሞ መዳን የሚችል በሽታ እንደሆነ ሁላችንም እናውቃለን። እና በዚህ ምክንያት ነው ህይወቷ ያለፈ ሲባል ለእሷ እንግዲህ ምንም ማድረግ አይቻልም። አላህ ይዘንላት። ግን እነዚህኞቹ እህት ወንድሞች አሳዘኑኝ። ለምን ብትሉ ወደ እነሱም ተላልፎባቸው ሊሆን ይችላል ብዬ እና እነሱ ለመልካም ነገር ብለው ነው እና ያደረጉት። አላህ ይጠብቃቸው። ወላሂ በዚህ አጋጣሚ የሀገሬ ልጆች ማለት የምፈልገው ነገር ቢኖር ብዙ ህመምተኞችን የምትንከባከቡ ሰዎች አላችሁና ጥንቃቄ አድርጉ። እሺ፣ ምንም ይሁን ምንም በተቻላችሁ አቅም እንደዚህ አሮጊቶችን በሽተኞችን የምትንከባከቡ አረብ ቤት ውስጥ የምትሰሩ እህቶች ብትችሉ ሁሌም ቢሆን ፓምፐር ስትቀይሩ፣ ሀማም ይዛችኋቸው ስትገቡ፣ ሻወር ስታስወስዷቸው፣ ማሳጅ ስታደርጓቸው ጓንትና ከማማ ብትጠቀሙ የተመረጠ ይሆናል። ምክንያቱም ከሰባራ ውጭ የማይዋረስ ነገር የለም እየተባለ ነው የለመድኩት ማለት ነው በሀገሬ። ወላሂ ደስ የሚለው ነገር የኔ ሴትዮ እንደዚህ ማሳጅ ምናምን ነገር አትወድም እንጂ ብትወድ ኑሮ እንዴት ባደረገች ነበር ማለት ነው። እናቶች ተጎልተው ሁሉ እየዋሉ ማሳጅ አድርጉን ስለሚሏችሁ ሰውነታችሁን በባዶ አትንኩ። ወላሂ ከምሬ ነው የምላችሁ። በተለይ ደግሞ እንደዚህ የሚያስል ምንም ይሁን ምንም በሽታ በቃ አለ አይደለ እንደዚህ በሽተኞችን የምትንከባከቡቶች ከምንም በላይ ጥንቃቄ አድርጉ። እሺ፣ ገና ስሬ ነው ብላችሁ ሙሉ ለሙሉ ሄዳችሁ አትዘፍዘፉበት። ምክንያቱም አሁን ይቺ ልጅ ከኢትዮጵያ ስትመጣ ተመርምራ ነው የምትመጣ አይደለ? ታዲያ ከየት አግኝቶ ነው የያዛት? አላቅም። ብቻ እንዳልኳችሁ እንግዲህ ለእሷ በእርግጥ ካላህ በታች ሰበቡ ቢደረስላት በሰዓቱ ብትታከም ኑሮ ልትድን ትችል ነበር። ካልሆነም እንግዲህ መጥፊያዋ ሆኖ ነው፣ አላህ ይዘንላት። ግን እነዚህኞቹ እህቶች ደግሞ በቅንነት በየዋህነት ለመልካም ብለው እህታቸውን ለማገዝ ብለው ባደረጉት ነገር በሽታው ተላልፎባቸው እንዳይሆን ብዬ ፈራው ማለት ነው። ደስ የሚለው ነገር ደግሞ እንኳንም በጊዜው አወቁ። ምክንያቱም ምርመራ ያደርጋሉ፣ ከታከሙ ማዳን የሚችል በሽታ ነው ይዟቸውም ከሆነ አላህ ይጠብቃቸው። ለእህታችንም አላህ ይዘንላት፣ ለቤተሰቦቹ አላህ ሶብርን ይስጣቸው። ወላሂ ያሟል። ይችን የመሰለች ቆንጆዬ ልጅ እንደወጣች ስትቀር በሰው ሀገር እንደተንከራተተች በዚህ ሙቀት እዚያ ላይ ወስደው ጥለዋት። ኧረ ከባድ ነው። አሰሪዎቿ የሚሆኑ የጃዛ ቤት ሰዎች እዚያ ቦታ ወስደው ከመጣል በሰዓቱ ሕክምና ቢወስዷት የሆነ መፍትሄም ሊገኝላት ይችል ነበር።